Microsoft Word ስንጠቀም ከዚህ በፊት በተለያዩ ቪዲዮዎች ባሳየሁት መልክ ድምርና ማባዛትን መጠቀም እንደምንችል ተመልክተናል። በተመሳሳይ መልኩ በ Microsoft Word አማካይ ውጤት ወይንም average ን መስራት እንችላለን። ለምሳሌ በዚህ የቁጥሮች በቀረቡበት አግባብ አማካይ ውጤት መስራት ብፈልግ፣ አማካይ ውጤት መስራት የምፈልግበት ቦታ ላይ cursor ኤን አስቀምጣለሁ። ከዛ በላይኛው የ window ክፍል layout የሚል አለ። በነገራችን ላይ layout ባዶ ቦታ ላይ ከሆነ active አይሆንም። አሁን እዚህ ጋር እንደምታየው ከሰንጠረዥ ውጭ ከሆነ active አይሆንም። ሰንጠረዥ ውስጥ ከሆነ ግን active ይሆናል። እዚህ ጋር እንደምታዩት active ሆኖ ይታያል። Layout እገባለሁ። ከዛ ፎርሙላ የሚል አለ። Sum ነው የሚለው by default፣ እሱን average ብዬ ቀይራለሁ። Average። ይሄ left የሚለው ከግራ ወደ ቀኝ ያሉትን ቁጥሮች አማካይ ውጤት እንዲሰራ እንደማለት ነው የተቀመጠው። Okay እላለሁ። እዚህ ጋር ሁለት digit ሆኖ ይቀመጣል። አንዳንድ ጊዜ ግን አንዳንድ digit የሚሆንበት ጊዜ አለ በምሰሩበት ሰዓት። እሱን እንዴት እናስተካክላለን አብረን እናያለን። ፎርሙላ ይሄን average ብለን እናስቀምጣለን። እዚህ ጋር ነው ዋናውን ስራ የምንሰራው። Number format የሚለው ላይ ከነጥብ በኋላ አንድ digit ከፈለግኩ አንድ ዜሮ አስቀምጣለሁ። ከነጥብ በኋላ ሁለት digit ከፈለግኩ ሁለት ዜሮ አስቀምጣለሁ። ከዛ okay እለዋለሁ። ለሌሎቹ ለመስራት paste እላለሁ። ከዛ update field እለዋለሁ። የዚህኛውን ይቀይራል። ተመሳሳይ ከሆነ በዛው በተመሳሳይ መልኩ ያስቀምጠዋል ማለት ነው። Paste እላለሁ። እዛው select አድርጌ update field እለዋለሁ። በተመሳሳይ ለሌሎቹም እንደዛው paste ልና select አድርጌ update field እለዋለሁ፣ ይቀይረዋል። Paste እላለሁ። የላይኛውን ውጤት በተመሳሳይ ሁኔታ select አድርጌ update field ማለት ነው። ለሌሎቹም ክፍት ቦታዎች በዛ መንገድ መስራት ነው። ከላይ ወደ ታች ለመስራት አሁንም ውጤት የምፈልግበት ቦታ ላይ cursor ኤን አስቀምጣለሁ። ፎርሙላን እጫናለሁ። ይሄ sum የሚለውን average እላለሁ። Number format የሚለውን ከነጥብ በኋላ ሁለት digit ከፈለግኩ ሁለት ዜሮ አስቀምጣለሁ። አንድ digit ከፈለግኩ አንድ ዜሮ፣ ሶስት digit ከፈለግኩ ሶስት ዜሮ እንደዛው እያለን ማስቀመጥ እንችላለን ማለት ነው። ከዛ okay እላለሁ። በተመሳሳይ ለሌሎቹም ቅድም በሰራሁበት አግባብ paste እያልን update ማድረግ ነው ማለት ነው። Update field እያለን ሌሎቹን ክፍት ቦታዎች በዚሁ መንገድ መጨረስ እንችላለን ማለት ነው።